አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ የሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያደረጋችሁ አበረታቱኝ ማለት ነው። የምታበረታቱ ደግሞ ከልብ አመሰግናለሁ፣ ኑሩልኝ። እንዲሁም ደግሞ ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በማጥቆር ቤተሰብ እንሁን እላለሁኝ። ዛሬ ደግሞ ያው እንደተለመደው በሌላ ቪዲዮ ብቅ ብያለሁኝ። Like፣ share፣ subscribe አድርጉ ማለት ነው እና ወዳችኋለሁ የኔ ውዶች፣ በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች። ውትር ሶላትና ትርጉሙ፣ አንደኛ ውትር የሚለው ቃል ጎዶሎ ቁጥር ወይም odd እንደማለት ነው። ለምሳሌ 1፣ 3፣ 5፣ 7 የመሳሰሉ ቁጥሮች ውትር ሲባሉ፣ 2፣ 4፣ 6 የመሳሰሉ ቁጥሮች ደግሞ ሸፊዕ ይባላሉ። በመሆኑም የውትር ሰላት ማለት በእነዚህ ጎዶሎ ቁጥሮች የሚያበቃ ሰላት ማለት ነው። ሁለተኛ ግዴታ ነው ወይስ ሱና? ሀነፊዮች ውትር ግዴታ ነው ይላሉ። ነገር ግን ከማስረጃ አንጻር ስናየው ውትር ግዴታ እንዳልሆነና ነገር ግን በጣም የጠነከረ ሱና የተወደደ ተግባር መሆኑን እንረዳለን። አብዛኛዎቹ ዑለሞች አቋምም ይህ ነው። ግዴታ እንዳልሆነ ከሚጠቁሙ ማስረጃዎች መካከል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ግዴታ የሆኑ ሶላቶችን በሚያስተምሩባቸው አጋጣሚዎች አምስት አውቃት ሰላትን ሲጠቅሱ ውትርን ግን አለመጥቀሳቸው ነው። ግዴታ ባይሆንም ግን በጣም የጠነከረ ሱና ነውና አንድ ሰው ሊተወው አይገባም። ኢማሙ አህመድ እንዲህ ይላሉ፣ ውትር ሰላትን የተወ ሰው መጥፎ ሰው ነው፣ ምስክርነቱን ሊቀበሉት አይገባም ይላል። ሶስተኛ የሚሰገድበት ወቅት። የውትር ሰላት የሚሰገደው ከኢሻ ሰላት በኋላ ጀምሮ ሱቢህ አዛን እስኪል ድረስ ባለው ወቅት ነው። ማስረጃውም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ነው። አላህ በውትር ሰላት አቆያችሁ። አላህ ከሰላተል ኢሻ ፈጅር እስኪወጣ ድረስ አደረገላችሁ። አራተኛ በላጩ ማዘግየት ነው ወይስ በጊዜ መስገድ? ሌሊት እነሳለሁ ብሎ ለሚል ሰው ወደ ሌሊት ማብቂያ ማዘግየት ይወደድለታል። ሌሊት ላይ መነሳት ለሚከብደው ሰው ግን ሳይተኛ በፊት ውትር መስገድ ይወደድለታል። ማስረጃው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ነው። በሌሊቱ መጨረሻ አልቆምም ብሎ የፈራ ሰው በሌሊቱ መጀመሪያ ውትር ያድርግ። በሌሊቱ መጨረሻ እቆማለሁ ብሎ ያሰበ ሰው በሌሊቱ መጨረሻ ይቁም። የሌሊቱ መጨረሻ ሰላት የሚጣዱበት ነው በላጩ። አምስተኛ ትንሹ የውትር ቁጥር ስንት ረክዓ ነው? አነስተኛው ውትር አንድ ረክዓ ነው። ማስረጃውም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ነው። ውትር አንድ ረክዓ ነው ከሌሊቱ መጨረሻ። በመሆኑም አንድ ሰው ሁለት ሁለት ረክዓ እያደረገ የሌይል ሰላትን የፈለገውን ያክል ከሰገደ በኋላ በመጨረሻ አንድ ረክዓ ውትር ይሰግዳል። ወይም ደግሞ ሌላ ምንም የሌሊት ሰላት ሳይሰግድ አንድ ረክዓ ውትር ብቻ ቢሰግድም ይችላል። ስድስተኛ ሌሎች የውትር አሰጋገዶች አሉን? አዎ፣ እነሱም አንደኛ ሶስት ረክዓ ውትር መስገድ ይቻላል። ይህ አሰጋገድ ሶስት ረክዓ ሲሰግድ ሁለት አይነት አሰጋገዶች አሉ። አንደኛው ሶስቱንም ረክዓ አከታትሎ በመሀል ተሽሁድ ወይም አተህያቱ ሳይቀመጥ በመጨረሻ ላይ ብቻ አንድ ተሽሁድ ቀርቶ ያሰላምታል።
ሁለተኛው ሁለት ረክዓ ሰግዶ ያሰላምትና እንደገና አንድ ረክዓ ሰግዶ ያሰላምታል። ሶስት ረክዓ ሲሰግድ ከፈቲሃ በኋላ በመጀመሪያው ረክዓ ሰቢሕ እስመ ረቢክ የሚለውን ሱራ፣ በሁለተኛው ደግሞ ቁል አዩሃል ካፊሩን፣ በሶስተኛው ረክዓ ደግሞ ቁል ሁወላሁ አሐድን ቢቀራ ይወደድለታል። ሁለተኛ አምስት ረክዓ ውትር መስገድ ይቻላል። ይህ አሰጋገድ ተሽሁድ በሚቀመጠው መጨረሻ ላይ አንዴ ብቻ ነው። መሀል ላይ ምንም ተሽሁድ አይቀመጥም። ሶስተኛ ሰባት ረክዓ ውትር መስገድ ይቻላል። በዚህም ጊዜ ተሽሁድ የሚቀመጠው በመጨረሻ ላይ አንድ ብቻ ነው። መሀል ላይ ምንም ተሽሁድ አይቀመጥም። አራተኛ ዘጠኝ ረክዓ ውትር መስገድ ይቻላል። በስምንተኛው ረክዓ ላይ ተሽሁድ ይቀራና ይነሳል። ከዛም በዘጠነኛው ረክዓ ተሽሁድ ብሎ በዛው ያሰላምታል። ሁለት ተሽሁድ ይቀራል ማለት ነው። በእነዚህ ሁሉ የውትር አሰጋገዶች ላይ ሀዲስ ስለመጣ አንድ ሰው የቀለለውን መርጦ መተግበር ይችላል። አንዱን አንድ ቀን ሌላውን ደግሞ ሌላ ቀን ቢጠቀም ይበልጥ ይወደድለታል። ሰባተኛ ቁኑት። ቁኑት የሚባለው ውትር ሰላት ላይ በመጨረሻ ረክዓ ከሩኩዕ ከተነሳን በኋላ ሱጁድ ሳንወርድ በፊት የሚደረግ ዱዓ ነው። ውትር ላይ ቁኑት የተወደደ ተግባር ነው፣ ነገር ግን ግዴታ አይደለም። አንዳንዴ እያለው አንዳንዴ ቢተወውም ችግር የለውም። ዘወትር ቢለውም ችግር የለውም። እና የኔ ውድ like፣ share፣ subscribe አድርጉ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ የኔ ማሮች፣ በያላችሁበት አላህ ይጠብቃችሁ። ውድ የሀገሬ ልጆች የዛሬውን ቪዲዮ በዛ አጠናቅቄያለሁ። በቀጣይ ቪዲዮ እስከምንገናኝ አሰላሙ።